በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራን ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በያላችሁበት እንደምንሰነበታችሁ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። በዛሬው ዕለት የተረሳው ምስጢረ ቤተ ክርስቲያን የሚለውን የመጨረሻ ክፍል እንደ እግዚአብሔር ፈቃድ ይዘን እንቀርባለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አእምሮውን ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ባለፈው ክፍል አራትን ነው ያቀረብነው። ክፍል አራትን በክፍል 3 የተጀመረውን አጠቃለን የሚያስገኘው ጥቅም ምንድን ነው የሚለውን በዋናነት ያየነው። ድርብ ጸጋ እንደሚያስገኝ አይተናል። ቤተ ክርስቲያንን ከልጆቿ ጋራ እናታቸው መሆኗን አውቀው ከና ልጆችንና እናትን አንድ የሚያደርግ የሚያጣብቅ ወይም ደግሞ ግንኙነታቸውን ህብረታቸውን የሚያጎላ ጽኑ ገመድ መሆኑን ለማየት ሞክረናል። እነሆ በዛሬው ዕለት ምስጢረ ቀንዲል ዛሬ የሚገኝበት ሁኔታ የሚለውን እና ሌሎች አንዳንድ ነጥቦችን በማየት እንቀጥላለን ማለት ነው። እንግዲህ ይሄ ዛሬ ይዘን የምንቀርበው ርዕሳችን ዛሬ ምስጢረ ቀንዲል የሚገኝበት ሁኔታ የሚለው ርዕሳችንን እንድናስታውስ ያደርገናል። እንደምታስታውሱት በተከታታይ ስናቀርብ የነበረው የተረሳው ምስጢረ ቤተክርስቲያን ብለን ነው። ስለዚህ የተረሳው ምስጢረ ቤተክርስቲያን የሚለው አባባል ግምታዊ ነው ወይስ ምንድነው አስረጁ የሚለውን ጭምር ነው የምናየው ማለት ነው። ግምታዊ ዝም ብለን እንደው ከመሬት ተነስተን ነው የተረሳው የምንለው ወይስ በእውነት የተረሳ ነው የሚለውን ያሳየናልና ዛሬ ከሰባቱ ምስጢራተ ቤተክርስቲያን አንዱ መሆኑ ባለፈውም እንደገለጽነው በየአውደ ምሕረቱ በየሰንበት ትምህርት ቤቱ በየተገኘው መንገድ ከሰባቱ ሲቆጠሩ አንዱ ሆኖ ይቆጠራል እንጂ በተግባር የተረሳ ሆኗል ማለት ይቻላል። ባለፈውም እንደገለጽነው በአጭር የዳሰሳ ጥናት ውስን በሆነች የዳሰሳ ጥናት በሰሜን ሸዋ ሰላሌ ሀገረ ስብከት በታላቁ ገዳም የደብረ ሊባኖስና በምዕራብ ጎጃም ሀገረ ስብከት በታላቋ ገዳም ናዳ ቅድስተ ማርያም ገዳም በእነዚህ በሁለቱ ገዳማት ብቻ ነው እየተፈጸመ እንግዲህ ባደረግነው ውስን ጥናት ነው ብለናል። ጥቅል ጥናት አይደለም። ሌሎች አይኖሩም ማለት አይደለም። ሊኖሩ ይችሉ ይሆናል። ግን በተቻለ መጠን ብዙ ጥረት ተደርጓል። ባለፈውም እንደገለጽነው ለጊዜው ያገኘነው በተግባር ሲፈጸም በሁለቱ ገዳማት ብቻ ነው። ስለዚህ ከዚህ አንጻር ውስን የሆነው ጥናታችን ራሱ የሚያሳየን ምስጢሩ የተረሳ መሆኑን፣ ምስጢሩ የተረሳ ሙሉ በሙሉ የጠፋ አንለውም እንጂ ግን የተዘነጋ ለመጥፋት የተቃረበ ማለት ይቻላል። እነዚህ ሁለቱ ምናልባትም ሌሎች የሚያደርጉ ካሉ እነዚያ ቢተውት በሂደት ለጥፋት የተጋለጠ ምስጢር ነው ማለት ያስችለናል ማለት ነው። እንግዲህ በ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሳተመችው የእስራ ምዕቱ ታላቁ መጽሐፍ ላይ እንዲህ ይላል። ምስጢረ ቀንዲል ከነ ስርዓቱ በየደረጃው በትንተና ትምህርት ይሰጣል፣ ይታመናል፣ በተግባር ይፈጸማል ይላል። ስለዚህ ትምህርት ይሰጣል የሚለው እውነት ነው፣ ይታመናል የሚለው እውነት ነው፣ በተግባር ይፈጸማል የሚለው ግን የት ነው እየተፈጸመ ያለው ብለን ብንዳስስ ማግኘት በጣም ከባድ ስለሚሆን እንደዚህ ይበል እንጂ መጽሐፉ ላይ በየአጥቢያዎቹ እውነት አለ ወይ ምስጢሩ ስንል የለም ማለት ነው። አንዳንድ ጓደኞቻችንን ካህናትን፣ አባቶቻችንን ካህናትን ስንጠይቃቸው ምስጢሩን እየፈጸሙ እንደሆነ የሚነግሩናል። እንዴት ነው የምትፈጽሙት ስንላቸው እንግዲህ አንዳንዶች ናቸው፣ በጣም ጥቂቶች ናቸው።
ቅዱስ ምእመናን ጆሮአቸውን ሲታመሙ ጥጥ አምጡ ብለን በጥጥ እኮ ጆሮአቸው ላይ እናደርግላቸዋለን ይላሉና ይሄ እንግዲህ በየዋህነት ቅብአ ቅዱስን በጥጥ ጆሮዬን አመመኝ ለሚለው ምእመናን ማድረጋቸው ምስጢረ ቀንዲልን እንደፈጸሙ የሚመስላቸው በጣም ጥቂት አባቶችንም ጭምር እንግዲህ በዚህ በጥናት ለማግኘት ችለናልና ይሄ ያው ከምስጢረ ቀንዲል አፈጻጸም ካየነው በዝርዝር ካየነው ጋራ ፈጽሞ የሚገናኝ እንዳልሆነ ያው ይታወቃል ማለት ነው። ስለዚህ የተረሳው ምስጢረ ቤተክርስቲያን ስንል የተረሳ መሆኑን የተለያዩ መጻሕፍት የተለያዩ አባቶች የተረሳ መሆኑን ገልጸዋል። ምንም እንኳን የሥራ ምዕቱ በተግባር የሚፈጸማል ቢልም ያ መጽሐፍ ቢልም ግን አባቶች በተግባር እየተፈጸመ እንዳልሆነ የገለጹበትን ለማሳያ ማቅረብ ይቻላል። ለምሳሌ ብፁዕ አቡነ ጎርጎርዮስ ካልዕ ርትዕት ሃይማኖት በሚለው በመጽሐፋቸው በዚያ በገለጹት ቤተ ክርስቲያን የምስጢረ ቀንዲልን ጥቅም ታስተምራለች ካሉ በኋላ አፈጻጸሙ ግን የተረሳ ይመስላል ብለዋል። እንግዲህ አባታችን አቡነ ጎርጎርዮስ ካልዕ በ1982 ዓመተ ምህረት ነው ምድራዊ አኗኗራቸውን ፈጽመው ወደ እግዚአብሔር የሄዱት ሁላችንም እንደምናውቀው በ1982። ስለዚህ ከ1982 ዓመት በፊት ነው እሳቸው የጻፉት። ስለዚህ ያኔ በሳቸው ዘመንም እንግዲህ በሳቸው ዘመን የተረሳ ይመስላል ብለው ሙሉ በሙሉ የጠፋ ባይል የተረሳ ይመስላል ብለው ይህን ገልጸውታል። ኦርቶዶክሳዊ አስተምህሮ በስርዓት ዙሪያ የሚል መጽሐፍ የጻፉት መምህር ገብረ ዮሐንስ ሹምዬ ደግሞ እንዲህ ብለዋል። የተዘነጋው አገልግሎት ብለውታል። ይህንን ከብፁዕ አቡነ ጎርጎርዮስ ጋር የሚመሳሰል ነው ማለት ነው። እንደውም ይህንን ሲገልጹ ጸበል በፈዋሽነቱ የታወቀውን ያህል ቀንዲል አልታወቀም ብለዋል። ይህ እንግዲህ የእኛን የመምህራኑን፣ የካህናቱን፣ የአስተማሪዎቹን ስንፍናችንን ጭምር አሳይተዋል። እንዳላሳወቅን እንዳላስተማርን ጥቅሙን በተግባር አለመፈጸም ብቻ ሳይሆን ግንዛቤ ሁሉ እንዳላስያዝን ይህንን ጭምር አብረው አሳይተዋል። ማህበረ ቅዱሳን ደግሞ የቤተ ክርስቲያን ምስጢራትና ስርዓት በሚለው መጽሐፉ ላይ በአብዛኛው አብያተ ክርስቲያናት ከቁጥር ማሟያነት የዘለለ በትምህርት ማለት ነው፣ በአስተምህሮ ከቁጥር ማሟያነት የዘለለ ተግባራዊ አፈጻጸም የማይታይበት ነው በአብዛኛው ብሎ በዚህ መልክ ገልጾታል ማለት ነው። ሌላው ቅድስት ቤተ ክርስቲያን በዚያው ባለፈው እንደገለጽ ነው በመጽሐፈ ቀንዲል መግቢያ ላይ ያቀረበችው ተማጽኖ የጻፈችው ተማጽኖ አለ፣ ካህናቱን የተማጸነችበት ማለት። ስለዚህ ይሄ ተማጽኖ ቤተ ክርስቲያኒቱ ይህንን ተማጽኖ ያቀረበችው ምን ቢሆን ነው ብለን ያንን ስንደመድመው የተረሳ መሆኑን ያሳያል። ተማጽኖን እንደው ለማሳየት ያህል መጽሐፈ ቄደርን አስቀድማችሁ ለሕሙማን ምእመናን ወገኖቻችሁ ድረሱላቸው፣ መጽሐፈ ቀንዲልን ይዛችሁ ስልጣነ ሐዋርያት የእናንተም ነውና ይልና ወረድ ብሎ የሮም የግሪክ እና ይጠቃቅስና ሌሎችም ተመሳሳይ የሃይማኖት ድርጅት መነኮሳትና ቀሳውስት በዚህ መጽሐፈ ቀንዲል የተደነገገውን ምስጢረ ቀንዲል በመጠቀም የታመሙ ይፈውሳሉ። የኢትዮጵያ ኦርቶዶክስ ሃይማኖት መነኮሳትና ቀሳውስትም ለምእመናኑ ይህንን አገልግሎት ለመስጠት እግዚአብሔር አይነ ልቡናቸውን ያብራላቸው ይላል። ይሄ እንግዲህ የሚያሳየው ምን ሆኗል የሚለውን እንደሚያሳየው መገንዘብ ይችላል። አይነ ልቡናቸውን ያብራላቸው። የኢትዮጵያ ኦርቶዶክስ ምእመናን በቀድሞ ጊዜም ቢሆን በአሁኑ ሰዓት ለቤተ ክርስቲያን የሚገባትን አስራት በኩራት እያለ ይዘረዘር መባውን፣ አስራቱን፣ በኩራቱን የሚገባትን ሁሉ አቋርጠው አያውቁም። ይልቁንም እና በዚያን ጊዜ አስቀድሞ እንግዲህ አሁን አሁን የቀረ ሊሆን ይችላል። ይልቁንም አንድ ምእመን በሚሞትበት ጊዜ ለአበነፍሱ መነኮስ ወይም ቀሲስ የእጅ ዋንጫውን፣ ድንክ አልጋውን፣ ድንክ አልጋዬን፣ የእጅ ዋንጫዬን እና ይሄንን ያህል ገንዘብ ስጡልኝ ብሎ ይናዘዛል። እስከዚህ ድረስ በሞቱ እንኳን ጊዜ ካህኑን አይረሳም፣ የንስሐ አባቱን አይረሳም። ተናዞ ይሞታል። ቤተ ዘመዶችም እነሱ እየተቸገሩ ተስካር እየደገሱ ካህናትን ይጋብዛሉ፣ ለነዳያን ያበላሉ ይልና እንግዲህ ይህንና የመሳሰለውን በጎ አድራጊ ምእመን በታመመና በታወከ ጊዜ መጽሐፈ ቀንዲልን ይዛችሁ ለጭንቁ ድረሱለት፣ በስራችሁ ሁሉ አትስነፉ፣ ለምእመናን ወገኖቻችሁ በችግራቸው ሁሉ እርዷቸው፣ ሳትታክቱ ጸልዩላቸው፣ በሚያስፈልጋቸው ሁሉ ተባበሯቸው። ይህንን ብታደርጉ የሰላም አምላክ እግዚአብሔር ስንፍና ሰይጣንን ከእግራችሁ በታች ፈጥኖ ቀጥቅጦ ያጠፋላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ለዘላለሙ ይኑር። ምእመናን የሚያደርጉትን አስተዋጽኦ ሁሉ ዘርዝሮ ዘርዝሮ ማለት ምእመናን እኮ በገንዘባቸው ለቤተ ክርስቲያን የሚያስፈልገውን ነገር ያደርጋሉ። የሚያስፈልገውን ነገር ለቤተ ክርስቲያን የሚያደርጉ ምእመናን በታመሙ ጊዜ ደግሞ እናንተም ድረሱላቸው እንጂ በሕመማቸው ጊዜም ደግሞ አይዟችሁ በሏቸው፣ ጸልዩላቸው። ይህንን መጽሐፈ ቄደርን አስቀድማችሁ መጽሐፈ ቀንዲልን ድገሙላቸው፣ እንዲፈወሱ እርዷቸው፣ አይነ ልቡናችሁን ያብራላችሁ እስከ ማለት ከደረሰ ይሄም ራሱ የተዘነጋ መሆኑን እየተዘነጋ መምጣቱን ቤተ ክርስቲያኒቱ ስጋቷን ጭምር የገለጸችበት እና ካህናትን እንደገና ለማበረታታት የጻፈችው መሆኑን እናገኛለን ማለት ነው። እንግዲህ ከዚህ በኋላ መቼ፣ እንዴት፣ ለምን ተቋረጠ? ተቋርጧል ካል መቼ ነው የተቋረጠው? ለምንድን ነው የተቋረጠው? እንዴት ነው የተቋረጠው? የሚሉ ጥያቄዎች መነሳታቸው አይቀርም። እንግዲህ ለዚህ ሰፋ ያለ ጥናት፣ ዝርዝር ጥናት ማድረግን ይጠይቃል። ይሁን እንጂ ያ ጥናት ወደፊት ተደርጎ የሚያመጣቸው ይሁንታዎች እንደተጠበቁ ሆነው የሚገኙ መፍትሄ ሀሳቦችም ሆነ እንደው አሳማኝ ሀሳቦች እንደተጠበቁ ሆነው ግምት መገመት ግን ይቻላል። ብዙ ነገሮች በቅድስት ቤተክርስቲያናችን እየጎደሉ የመጡት፣ እየቀነሱ የመጡት፣ እያጣናቸው የመጡት ሁላችንም እንደምናውቀው ከግራኝ አህመድ ወረራ ወዲህ ነው። ብዙዎቹ አባቶችም ሲገልጹ በአንዳንድ መጽሐፎች ላይ ተጽፎ አንዳንዶችም ደግሞ በቃላቸው ሲገልጹ እንደምናገኘው እንዲህ እንዲህ ነበረ፣ ከግራኝ ወዲህ ግን ይሄ ይሄ ቀረ። ከግራኝ ወረራ ወዲህ ሰፊ ስለነበረ ወረራው 15 ዓመት ሙሉ ቤተክርስቲያን የተቀጠቀጠችበት፣ አድባራት ገዳማት የጠፉበት፣ መጻሕፍት ሁሉ የተቃጠሉበት፣ ካህናቱ የታረዱበት፣ ከፍተኛ መከራ የደረሰበት ዘመን ስለነበረ ከዚያ ወዲህ እንደገና ብዙ ነገሮች እንደጎደሉብን ስለሚነገር ይሄም አብሮ እየተዘነጋ እየቀነሰ እየተረሳ ለመምጣቱ ምናልባትም ከዚያ ወዲህ ሊሆን ይችላል የሚል ግምት ማስቀመጥ ይቻላል። ሌላው የጸሎቱ ርዝመት። አንደኛ 7 ለ7 ተከታታይ ቀናት ነው። ሁለተኛ እያንዳንዱም ቀን የሚጸለየው ጸሎት ረጅም ነው። በዚያ ላይ 7 ካህናትን ይጠይቃል። ምንም እንኳን አባቶቻችን ይህንን በሶስትም በምንም እንዲሆን ሊያደርጉ ሊወስኑ ሊበይኑ በቅዱስ ሲኖዶስ ሊበይኑ ጸሎቱንም ጭምር እንዳስፈላጊነቱ መሰረታዊ የሆኑት ሳይቀሩ አድርገው ያንን እንደገና ያንን ስርዓት ሊሰሩ የሚችሉ ቢሆንም ግን ምናልባት ከማህሌቱ ከሰዓታቱ አንጻር የማይወዳደር አናሳም ቢሆን ግን የጸሎቱ ርዝመት የአሁኑ ትውልድ ካህን በዚህ ዘመን ያለው ካህን ሁሉንም ባይሆንም አንዳንዱ ካህን ይህንን ለረጅም ጊዜ ቆሞ ረጅም ጸሎት ጸልዮ ተግቶ መጸለይን ተግቶ ለዚህ መድረስን የሚሸከም ካህን እየጠፋ ያንን የሚሸከም ይህንን ጠብዓት ተሸክሞ ይህንን ተግባር የሚከውን ካህን እየጠፋ መጥቶ በጸሎቱ ርዝመት ምክንያት ተሰላችቶ ትቶት ሊሆን ይችላል፣ ተቋርጦ በዚህ ምክንያት ተቋርጦ ቀንሶ ሊሆን ይችላል ብሎ መገመት ይቻላል። እንዳልኳችሁ ጥናቱ እንደተጠበቀ ሆኖ ሌላው ምዕመናን ከስጋ ደዌ የሚፈወሱባቸው አማራጮች በቤተ ክርስቲያን ውጪ ከቤተ ክርስቲያን ውጪ ማለት በቤተ ክርስቲያንም ከቤተ ክርስቲያንም ውጪ አማራጮች እየበዙ ሲመጡ ምዕመናን ወደዛ በመሄዳቸው ምክንያት ጥያቄ የሚያቀርብ ሲጠፋ ጸልዩልን፣ ቀሳውስቱን ይጥራና ይጸልዩለት ስለሚል ካህናቱ ግድ ልጸልይልህ አይሉም። ትምህርት ግን ያስተምራሉ። የታመመ ልጃቸውን መጽሐፈ ቀንዲል ይደገምልህ እንጂ ብለው ማስተማር ማሳሰብ ይችላሉ። ከዚህ ውጭ ማስገደድ ስለማይችሉ ምዕመናን ወደዚያ ወደ በዙ አማራጮቻቸው በቅድስት ቤተክርስቲያን በኩል ጸበል በየቦታው፣ ከዚያ ውጭ ደግሞ እንፈውሳለን ባዮች በየቦታው በውጭም በውስጥም በዙሪያው እነዚህ እየበዙ ሲመጡ ዘመናዊ ሕክምናም እየተስፋፋ ሲመጣ በዚህ ምክንያት ምዕመናን ይሄኛውን ቸለል እያሉ ወደዚህ እነዚያ በመሄዳቸው ምክንያት እየተረሳ እየተዘነጋ መጥቶ ሊሆን ይችላል ብሎ መገመት ይቻላል። ምንም እንኳን ቀደም ብለን እንደገለጽነው የምስጢረ ቀንዲልን ያህል የሚፈውስ እንደሌለ ቢታወቅም ማለት ይሄን ደግሞ የኛ አለማስተማር፣ ተግተን አለማስተማራችን፣ በሌላ ቦታ የምታገኘው ፈውስ የስጋ ፈውስ ብቻ ነው። በዚህ ግን የምታገኘው የነፍስ ድህነትም ጭምር ነው። ስለዚህ ና ወደዚህ የምስጢረ ቀንዲል ስለ ምስጢረ ቀንዲል ተግተን አለማስተማራችን እንዲረሳ አድርጎታል ብሎ መደምደም ይቻላል። ተግተን አለማስተማራችን፣ ምእመናንን አለማሳወቃችን፣ አንዳንዶቹ እስከ ስሙም ላያውቁት ይችላሉ። አንዳንዶቹ ቢያውቁትም ለትምህርት ያህል እንጂ የሚያስገኘውን ጥቅም ላይገነዘቡ ይችላሉ። ልክ እንደ ማንኛውም ሆስፒታል፣ እንደ ማንኛውም የጸበል ቦታ፣ እንደ ማንኛውም ያበሻ ወጌሻ ወይም ደግሞ ያበሻ ባለመድኃኒት እኩል አድርገው ሊቆጥሩት ይችላሉ። እኩል ግን አይደለም። እኩል አለመሆኑን፣ የሚበልጥ መሆኑን፣ በእጅጉ ሊወዳደር እንኳን በማይችል ደረጃ የሚበልጥ ከፍተኛ ጥቅም ያለው ድርብ ጸጋ የሚያሰጥ መሆኑን በደንብ አድርገን ገልጠን ባለማስተማራችን ምክንያት፣ ምእመናንም ይህንን ባለማወቃቸው፣ ካህናቱም ይህንን በየአብነት ትምህርት ቤቱም ይህንን ጭምር ስለማይሰጥ ስለማያውቁት ይህንን ስለማይረዱት ካህናትም ተግተን ባለማስተማራችን ምእመናንም ደግሞ ይህንን ባለማወቃቸው ምክንያት እየተረሳ የመጣ ይመስላል። ይህንን እንግዲህ የግንዛቤ እጥረትም ማለት ነው። ዋናው እንደው መሰረታዊ ሊሆን የሚችለው ይሄ ነው። በካህናትም ረገድ ሁሉንም ካህናት ባይሆንም በምእመናንም ረገድ የግንዛቤ እጥረት ሚስጥሩ እንዲረሳ እንዲዘነጋ፣ ስለዚህም በጣም በጣት በሚቆጠር ደረጃ እንዲቀር፣ በሚቆጠሩ አጥቢያዎች ወይም ገዳማት ብቻ እንዲቀር ሊያደርገው ችሏል ብሎ መደምደም ግን ይቻላል ማለት። በመንፈሳዊ ኮሌጆችም ይህንን አስመልክቶ በትኩረት የሚሰጥ ነገር ስላልሆነ በየአብነት ትምህርት ቤቱም እንደዛው ለደቀ መዛሙርት በቅዳሴ ቤቱም በየትኛውም ቦታ ይህንን በሚገባ የማስገንዘብ ስራ እየተሰራ ባለመሆኑ ምናልባት በእነዚህ ድምር ውጤት በአንዱ ወይም በሌላው ወይም ደግሞ በእነዚህ ጠቅላላ ድምር እነዚህ ተደራራቢ ምክንያቶች ድምር ተረስቶ ሊሆን ይችላል ብሎ መገመት ይቻላል ማለት ነው። ሌላው የምናየው ምስጢረ ቀንዲል ባለመፈጸሙ በመረሳቱ ምክንያት የተከሰቱ ወይም ደግሞ ሊከሰቱ የሚችሉ ችግሮች ምንድን ናቸው? እስካሁን የተከሰቱም አሉ፣ ወደፊትም ሊከሰቱ የሚችሉ ችግሮች ምንድን ናቸው የሚለውን ነው የምናየው። የመጀመሪያው ልጆቿ ምእመናንን፣ እንግዲህ ቅድስት ቤተክርስቲያን ማለት ልጆቿ ምእመናንን በነፍስና በስጋ ሕመም ሲሰቃዩ የማይገዳት ጨካኝ እናት ያስመስላታል ነው ቤተክርስቲያን። ስንታመም ካህኑ መጥቶ የማይጎበኘን፣ ቤተክርስቲያን የማትጸልይልን፣ ቤተክርስቲያን ይህን ምስጢር የማትፈጽም ከሆነ በሌላው ጊዜ የምንፈለግ በህመማችን ጊዜ ደግሞ የማንፈለግ አድርገን እንዲሰማን ማለት ነው። ታማሚው እንዲሰማው በሌላ ጊዜ ቤተክርስቲያን የምትፈልገው ገንዘቡን የምትፈልግ፣ ስለዚህ በመረሳቱ ምክንያት በመዘንጋቱ ምክንያት የእግዚአብሔር መድኃኔዓለም ክርስቶስ የመሰረተውን በመዘንጋት ራሱ መዘንጋትም ኃጢአት ስለሆነ መርሳትም ኃጢአት ስለሆነ መተው ኃጢአት ስለሆነ አድርጉ ያለውን አለማድረግ ፈጽሙ ያለውን አለመፈጸም አባቶቻችን ሐዋርያት ፈጽመውት እኛ ደግሞ አስተምረውትም እኛ መፈጸምና መፈጸም ባለመቻላችን ከእግዚአብሔርም ዘንድ ዋጋ እናጣበታለን፣ እንጠየቅበታለን ማለት አድርጉ የተባልነውን ማድረግ ስለሚገባን ማለት። ስለዚህ እናት ሆና ሳለ እንግዲህ እናት ሆና ሳለ ስንል እንግዲህ መዋቅሩን በተለይ ካህናቱን የእሷ ደግሞ ስርዓት አስፈጻሚዎች የሆኑትን ስርዓት ፈጻሚዎችም አስፈጻሚዎችም አስተናባሪዎች አስተናጋጆች የሆኑት ካህናት ናቸው። ስለዚህ ካህናቱ እንግዲህ የታመመ ቢኖር ባለፈው አይተናል። የታመመ ቢኖር ሊቀ ዲያቆኑ ለኤጲስቆጶስ ያሳውቀው ሁሉ ይላል ብለን ባለፈው አይተናል በሌሎቹ ክፍሎች እንደምታስታውሱት። ስለዚህ ይሄንን ሊደረግለት ሲገባ አንድ የቤተክርስቲያን አባል የሆነ ሰው ሳይደረግለት ሲቀር ቤተክርስቲያን ባይተዋር ያደረገችው ያገለለችው ሆኖ እንዲሰማው ያደርጋል። ስለዚህ በእናትና በልጅ መካከል ያለውን ግንኙነት ያላላል ማለት ነው። የምስጢር እንትን ማለቱ መረሳቱ መዘንጋቱ ቤተክርስቲያን በደስታው ጊዜ እንጂ በህመምና በጭንቁ ጊዜ ደንታ የሌላት ያስመስላታል፣ ግድ የሌላት ያስመስላታል። ለህመሙ ለጭንቀቱ ቦታ የሌላት ያስመስላታል። ለሌላ ለዚህ ጊዜ ወደ ሆስፒታል ወደ ሌላ የምትመራ ይሄ ብቻ አይደለም፣ እንደው ግድ የሌላት ማስመሰል ብቻ ሳይሆን መፍትሄ የሌላት ምስኪን ጭምር መፍትሄ እያላት ስንዱ እመቤት ሆና እያለ መፍትሄ ምድራዊ ብቻ ሳይሆን ሰማያዊም ጭምር፣ ስጋን ብቻ ሳይሆን ባለፉት በደንብ እንዳየነው ደጋግመን ነፍስንም ጭምር የምትፈውስበት ፈውሰ ስጋ ፈውሰ ነፍስ የምትሰጥበት ስልጣኑ እያላት ማለት ነው። እያላት ግን የሌላት ምስኪን የሌላት መፍትሄ የሌላት ሙሉ ያልሆነች ሙሉ ሆና እያለ የሚጎላት ሳይኖር አንዳችም ለልጆቿ ልታከናውነው የማትችለው ነገር ሳይኖር ግን የምታከናውነው ነገር የሚጎላት የሆኑ ነገሮች የሚጎሏት ከፊል አገልግሎት ብቻ የምትሰጥ በሕመምና በጭንቅ ጊዜ ግን የማትጨነቅ ምስኪን ያስመስላታል፣ መፍትሄ የሌላት ያስመስላታል ማለት ነው። ሌላው ልጆቿ ይህንን በማጣቷ ከሷ ይህንን ሲያጡ ከካህናቱ ሲያጡ እኛ ባለማስተማራችን ባለመተግበራችን ግንዛቤ ጎሎ እየተረሳ በመምጣቱ ምክንያት ልጆቿ ምእመናን ለስጋዊ ሕመማቸው ፈውስ ፍለጋ ወዳልተገቡ ቦታዎች እንኳን ሳይቀር እንዲቅበዘበዙ ያደርጋቸዋል። ይህ በተግባርም የታየ ስለሆነ ብዙዎች ወደማይገባ ቦታ ተቅበዝብዘዋል። በየጠንቋዩ ቤት ተቅበዝብዘዋል። እፈውሳለሁ፣ የፈውስ ቀን በዚህ ቀን አለ፣ በዚህ ቀን ተብሎ ቀነ ቀጠሮ ቀጥረው ወዳሉ መናፍቃን ምእመናን ተቅበዝብዘዋል። እስቲ ልሞክረው ከኛ ዘንድ መፍትሄ የሌለ ስለመሰላቸው ከቅድስት ቤተክርስቲያን በመረሳቱ ምክንያት ዝምታ በመንገሱ ምክንያት መፍትሄ የሌለ ስለሚመስላቸው የፈውስ ቀን በእንደዚህ ያለ ቀን ይሄ ፈውስ ይሰጣል ብለው ወደሚለጥፉ መናፍቃን እንዲቅበዘበዙ ወደ ጠንቋዮች እንዲሄዱ ባህታዊ ነኝ አጥማቂ ነኝ እያሉ ወደሚያጭበረብሩ ድንግል ማርያም ልካኛለች፣ ከሌ ልኮኛል፣ ከዚህ ወረድኩ ነኝ፣ ከዚህ ወርዷል፣ ከዚህ መጥቷል እያሉ እንዲህ ያለ ተአምረኛ ሰው እዚህ ጋር አለ፣ ተአምረኛ አባት አሉ እያሉ በደላላ ወደሚነግዱ ነጋዴዎች ምእመናን እንዲቅበዘበዙ አድርጓቸዋል፣ ያደርጋቸዋል። በቀጣይ አንዱ ይሄ ነው ማለት መሰረታዊ ነው። ይሄ በተግባር ያየነው ስለሆነ ማለት ብዙዎች ምእመናን የኛ የሆኑ እኮ ተቅበዝብዘዋል። ድንግል ማርያም ላከችኝ የእሷ ልካኛለች ወዳለች ሴት እኮ ብዙ ተቅበዝብዘዋል። ማርያም ነኝ ብላ ከዚህ ቀደም በተነሳች ሴት ሰው ፈውሰ በተለይም እንደዚህ ሰዎችን የሚከተለው ደግሞ ለስጋ ፈውስ ነው። እንዲህ ያሉ ቦታ ላይ እንዲህ ያለ አጥማቂ ያለ አጥማቂ ከሌ ተብለው ወደሚጠሩ ሰዎች ራሳቸውን ቢዝነስ በደንብ የንግድ እንደ ንግድ ተቋም ይሄንን የገንዘብ ማግኛ አድርገው ወደሚነግዱ ደላሎች፣ ነጋዴዎች ምእመናን እንዲቅበዘበዙ በር ከፍቷል ማለት ነው። ይሄ ምስጢር በመዘንጋቱ ምክንያት በቀጣይም ይሄን ያባብሰዋል። ይሄ እንግዲህ ምን ማለት ነው? በሌላ አነጋገር ምእመናን ፈውሰ ስጋ ፍለጋ እንደ ጠፍ ከብት ማንም የሚነዳቸው እንዲሆኑ ይሄ ራሱ የራሱን አስተዋጽኦ አበርክቷል ማለት ነው። መዘንጋቱ ማለት መረሳቱ ማለት ነው። ስለዚህ ከእናታቸው ከቅድስት ቤተክርስቲያን ያጡትን በመረሳቱ ምክንያት በመዘንጋቱ ምክንያት ያጡትን ጥቅም ሊሰጧቸው ፈውሰ ስጋ ፈውሰ ነፍስም ይሁን እንኳን ፈውሰ ነፍስ ፈውሰ ስጋም እንኳን ሊሰጧቸው ወደማይችሉ ምናልባትም በደዌ ላይ ደዌ ሊጨምሩባቸው ወደሚችሉ አካላት እንዲቅበዘበዙ ሆነዋል ላለፉት ጊዜያት። አሁንም ብዙዎች በዚህ መልክ እየተቅበዘበዙ ያሉት ይሄ ምስጢር ከመዘንጋቱም ጭምር ነው። ይሄ ብቸኛ ነው ማለታችን ሳይሆን ለዚህ እንደዚህ ምእመናን ለመቅበዝበዛቸው እንደው ብቸኛው መንገድ ይሄ ነው ማለታችን ሳይሆን ግን ከፍተኛ አስተዋጽኦ ይሄም አድርጓል ማለት እንችላለን ማለት ነው። ሌላው እንግዲህ አብረን እንዳየነው በካህናት አገልግሎትና ስልጣን ፍጹምነት ላይ ምእመናንም እምነት እንዲያጡ እንግዲህ ሐዋርያት እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ስልጣን ለካህናት ለአባቶቻችንም ተሰጥቷል። ቤተክርስቲያን ደጋግማ እንደምታስተምረው እኛም እንደገለጥነው ጌታችን ኢየሱስ ክርስቶስ በደዌያት ላይ አጋንንትን እንዲያወጡ፣ ድውያንን እንዲፈውሱ፣ ለምጻሙን እንዲያነጹ፣ እውሩን ዓይን እንዲያበሩ፣ ጆሮ መስማት የማይችለውን እንዲሰማ እንዲያደርጉ፣ መናገር የማይችለውን እንዲናገር እንዲያደርጉ ስልጣን ተሰጥቷቸዋል። እንኳን በዚህ ላይ በነፍስ ኃጢአት በነፍስ ደዌ በኃጢአት ላይም እንኳን ስልጣን ስለተሰጥቶ ማለት በሚብሰው በሚልቀው ላይ ይሄንን ሐዋርያትም ከሐዋርያት በኋላ የተነሱ አባቶቻችንም እያደረጉት ነው የመጡት። እኛ ዘመን ላይ ሲደርስ ይሄንን በደዌያት ላይ ካህናት የተሰጣቸውን ስልጣን ተጠቅመው ይህን ምስጢር ባለማከናወናቸው ምክንያት ምእመናን ካህናት ላይ እምነት እንዲያጡ፣ ምናልባትም ጥርጣሬ እንዲያድርባቸው፣ እንደ ድሮቹ ካህናት አይደሉም፣ በመጽሐፍ ላይ ተጻፈው በየወንጌሉ እየተረጎሙ የሚያስተምሩን አባቶቻችንም ያደርጉት የነበረ እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ በዛ ስልጣን በተሰጣቸው ስልጣነ ጳውሎስ ወጴጥሮስ፣ ስልጣነ ሐዋርያት፣ የአሁኑ አንድ ካህን ስልጣን የሐዋርያት ስልጣን ስለሆነ፣ ስለዚህ በዚያ ስልጣን ተጠቅሞ አምኖ ራሱም ጭምር ጾሞ ጸልዮ ትሩፋትን ሰርቶ ምእመን ልጆቹን መፈወስ የማይችል ሲሆን ምእመናን አባታቸው ላይ እምነት እንዲያጡ፣ ካህኑ ላይ እምነት እንዲያጡ ያደርጋል። ይሄ ሌላው ያስከተለውም ሊያስከትል የሚችለውም ጉዳት ነው። እንግዲህ ቤተ ክርስቲያንን ቀደም እንዳልነው ሊያስነቅፋት ይችላል። በሌላ መንገድ አቅም የሌላት፣ ደንታ የሌላት ቤተ ክርስቲያን ለልጆቿ ሕመምና ደዌ በሌላ ጊዜ እንጂ በሕመምና በችግር ጊዜ ምንም ደንታ የሌላት አድርጎ ሊያሳያት፣ ሊያስነቅፋት፣ የልጆቿን መከራ ምንም ለልጆቿ መከራ ቦታ የሌላት አድርጎ ሊያስነቅፋት ይችላል። ለመምህራንና ለሰባክያንም ደግሞ ታላቅ ችግር ፈጥሯል። መረሳቱና መዘንጋቱ ፈጥሯልም ለቀጣዩም ይፈጥራል። እንዴት ነው የሚፈጥረው? ሰባቱ ምስጢራተ ቤተክርስቲያን እከሌ እከሌ ናቸው፣ እከሌ ይሄ ነው፣ አፈጻጸሙ እንዲህ ነው እያሉ አንድ ሰባኪ በአውደ ምሕረት ላይ ወጥቶ ያስተምራል። ምእመናን ይሄንን ያገኙታል። አግኝተው ሲያበቁ አንዱን ግን ስድስቱን ያገኟቸውና አንዱን ያጡታል። ሚስጥረ ጥምቀትን ልጆቻቸውን ሲያስጠምቁ ያያሉ፣ በተግባርም ሲፈጸም፣ ሜሮንንም እንደዛ ሲቀባ፣ ቁርባንንም ሲቆርበውም ሲያስቆርቡም፣ ሚስጥረ ተክሊልን እንደዛው ልጆቻቸውን ወይም ደግሞ የሆነ ሰው ሲያገባ በተግባር ያዩታል። ምንም እንኳን አብዛኞቻችን በሚስጥረ ተክሊልን በኩል እንደው ወደ ሚስጥረ ተክሊል ሁሉም እንደው ተጠቅሎ ባይመጣም ግን ጥሩ መሻሻል ነው በየዓመቱ ያለው። ወደ መረሳት የደረሰ ነበር ሚስጥረ ተክሊልም አንድ ወቅት፣ ዳሩ ግን አሁን በከፍተኛ ደረጃ። ስለዚህ እሱንም በተግባር ያዩታል። ሚስጥረ ንስሐንም ከንስሐ አባቶቻቸው ጋር እየፈጸሙ ያዩታል። አሁን ሚስጥረ ክህነትም ካህናት ሲሾሙ፣ ዲያቆናት ሲሾሙ፣ ቀሳውስት ሲሾሙ፣ ጳጳሳት ሲሾሙ በየጊዜው ያያሉ። ሚስጥረ ቀንዲልን ደግሞ ዘርዝረን ካስተማርን በኋላ የት አለ ሲፈጸም የማየው? ይሄ የምታስተምረኝ ውሸት ነው ካለ ለምን አላየውም ተብለን ብንጠየቅ የምናስተምር ሰዎች የሚያስተምሩ ሰዎች ቢጠየቁ የሚመልሱት መልስ ስለሌላቸው ይህም ራሱን ችግር ነው ማለት ነው። ችግር ነው ማለት ነው። እዚህ ቦታ ላይ ሂድ ልንል ነው ማለት ነው። ቅድም የጠራናቸውና ምናልባትም እንግዲህ እየፈጸሙ ያሉ አንድ ሁለት ወይ ሶስት ሂድ ደብረ ሊባኖስ ልንለው ነው ማለት ነው። ደብረ ሊባኖስ ነው በየጊዜው ስለማይፈጸም ሊያየው አይችልም። ሊያየው ካልቻለ ደግሞ ውሸታችሁ ነው ሊል ይችላል። የት አለ ሚስጥረ ቀንዲል እኮ የለም፣ በመጽሐፍ ላይ ነው ያለው። እናንተ አንተ ነህ እንጂ የምትለው የት አለ መሬት ላይ ወርዶ በተግባር እየተፈጸመ ለምን አላየውም ቢል የምንሰጠው መልስ ስለሚያሳጣን ይሄም ራሱን የቻለ ችግር ነው ማለት ነው። ሌላው እንግዲህ በካህናትና በምዕመናን መካከል ያለውን ግንኙነት ያላላል። ቅድምም ጠቅሰነዋል፣ ግን ለማስመር ያህል ያላለዋል። ሌሎች እንደውም ይሄ ስልጣኑም የሌላቸው አቅሙም የሌላቸው ሰዎች እኛ ልንደርስ ባለመቻላችን ምክንያት ሾልከው ይገቡና እኛ ጋር እኮ ብታመጣው እንጸልይለታለን፣ እኛ ጋር እኮ ብታመጣው ይፈወሳል ብለው እነሱ ቀርበው በጎን እነሱ ለመቅሰጥ ነው። ቀሳጮች ቀርበው በህመሙ ጊዜ ልክ የህመሙ ረዳት መፍትሄም ያላቸው ጭምር መስለው ስለሚጠጉ እኛ ደግሞ መፍትሄውን ስላላሳየነውና በተግባርም ስላልፈጸምንለት እነሆ ተቸግረው ይቀራሉ ማለት። ስለዚህ ከኛ ጋር ከካህኑ ጋር ምእመናን ከአባታቸው ከካህናት ጋር ያላቸው ግንኙነት የላላ ይሆናል። ግንኙነታቸውን ምናልባትም ሊቆርጠው ይችላል። በችግሬ እንኳ በታመምኩ ጊዜ እኮ በእምነት እንኳን አንድ ያልሆነው እከሌ ነው መጥቶ የጠየቀኝ፣ እከሌ ነው ልጸልይልህ አለኝ። የሄደውም በዚያው ተማርኮ ሊቀር ይችላል። በህመሙ ምክንያት እኛ በመስነፋችን እኛ ይህን ምስጢር ባለመፈጸማችን ምክንያት ለዚህ ሲቅበዘበዝ ያ ሃይማኖት ዳህጽ ሁሉ ሊያገኘውና በዚያው ሰምጦ ሊቀር ይችላል። ስለዚህ እንግዲህ መፍትሄውን እየገለበጥን ስለምናደርገው ነው መፍትሄውን ከሰዓት አንጻር የማንለው። ሌላው ምስጢር ያልጠነቀቁ አንዳንድ ካህናትም ጭምር ምናልባት ምስጢር ያልጠነቀቁ ማለት ነው። የጠነቀቁት ያውቁታል ተግባራቸው ግዴታቸው መሆኑን። ምስጢር ያልጠነቀቁት ግን ይሄ እየተረሳ ሲመጣ እየተዘነጋ ሲመጣ ምስጢረ ቀንዲል የሚባል የማይመለከታቸው እንዲመስላቸው ያደርጋቸው። ሌላው ሌላውን እንጂ ይሄ ምስጢረ ቀንዲል ሰው በታመመ ጊዜ ለምእመኑ መድረስ ግን እነሱን የማይመለከት ፈጽሞ የነሱ ተግባር የነሱ ድርሻ ያልሆነ አድርገው እንዲገምቱ፣ ይሄም ደግሞ ባህል ሆኖ ልምድ ሆኖ በኋላ እንኳን እንደገና ለማቅናት ትንሣኤ ምስጢረ ቀንዲልን ለማምጣት በሚጣርበት ጊዜ አይ ይሄማ ማንም ሲፈጽም አባቶችም ሲፈጽሙ አላየሁም፣ ከኔ በፊትም አልተረከብኩትም፣ የኔ አይደለም ብለው የሚሞግቱ ካህናትም ምናልባትም እንዳያመጣ ያሰጋል ማለት ነው። እንግዲህ ይሄ ከሆነ ምን እናድርግ ምለው ባጭሩ ሰዓታችንን እንደው ለመጠቀም ያህል ባጭሩ ምን ተንግበር ምን እናድርግ ታዲያ የሚለውን ለማንሳት ሁላችንም ለትንሣኤው መጣር ያስፈልጋል። በቤተክርስቲያኒቱ መዋቅር ከአባቶች ከሊቃነ ጳጳሳቱ ጀምሮ ማለት ነው። አባቶች ከዚያ ጀምሮ እነሱ ደግሞ ካህናትን ለቅድስት ቤተክርስቲያን መሪዎቻችን አባቶቻችን ስለሆኑ እነሱ ቢያዙ እነሱ ትኩረት ቢሰጡ የማይፈጸም ነገር ስለማይኖር ማለት ስለማይኖር በየመዋቅሩ በየአጥቢያው እንዲህ የየቤተክርስቲያኑ አስተዳደር፣ የየገዳማቱ አስተዳደር፣ የየአጥቢያው አስተዳደር፣ ሀገረ ስብከቶችም ጠቅላይ ቤተ ክህነትም ያሉ የሚመለከታቸው ሁሉ ከላይ በቤተክርስቲያኒቱ መዋቅር እስከታይ ድረስ ለትንሣኤው ምእመናንም ጭምር ሁላችንም እያንዳንዱም ካህን ለትንሣኤ ምስጢረ ቀንዲል ለተረሳው ምስጢር እንደገና ትንሣኤ እና ከስድስት ወንድሞቹ እንደው እንበለውና ከሌሎቹ ከስድስቱ ምስጢራተ ቤተክርስቲያን እኩል እሱም በቅድስት ቤተክርስቲያን ሲፈጸም ለማየት ልንተጋ ያስፈልጋል። ግንዛቤ መፍጠር ላይ ደግሞ የበለጠ መምህራነ ወንጌል ሰባኪያን የሆን ከሌሎቹ ምስጢራት በበለጠ ትኩረት ሰጥተን በየሰንበት ትምህርት ቤቱም ትኩረት ሰጥተን ሰባኪያን መምህራን የሆንም ደግሞ ትኩረት ሰጥተን ይህንን ግንዛቤ ማስጨበጥ መቻል ይኖርብናል ማለት። እንዲህ ካደረግን ምስጢረ ቀንዲልን እየተረሳ ያለውን ነው፣ ሙሉ በሙሉ አልጠፋም፣ ግን ለጥፋት የተጋለጠውን እየተረሳ እየተዘነጋ ያለውን ምስጢር እንደገና እንዲነሳሳ በየአጥቢያው እዚህ ቦታ ነው የሚካሄደው ማለት መቁጠሩን ትተን የትም ቦታ ታገኛለህ፣ በአጥቢያ ታገኛለህ፣ ይፈጸምልሃል፣ በአግባቡ እዚያው ታገኘዋለህ ብለን ማስተማር ለምናስተምርም አፋችንን ሞልተን ማስተማር እንድንችል ሁላችንም ተረባርበን መስራት፣ ተረባርበን ግንዛቤ ማስጨበጥ፣ ተረባርበን መስዋዕትነት መክፈል ይኖርብናል ለማለት ያህል ነው። እንግዲህ ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የተረሳው ምስጢረ ቤተክርስቲያን የሚለው ተከታታይ ትምህርት በዚህ ላይ ያበቃል ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።